የራሷ ሲያርባት የሰው ታማስላለች ይላሉ የሀገሬ ሰዎች። የአረብ ሊግ ማህበር የራሱን ድስት እያሳረረ የኢትዮጵያን ለማማሰል ይሞክራል። የተቋቋመበትን ዓላማና ግብ ረስቷል ወይም ሆን ብሎ ላፊ ተራምዷል። የአረብ ሊግ ማህበር ግብ በአባል ሀገሮች መካከል ግጭት እንዳይፈጠር፣ ከተፈጠረም ስምምነት ላይ እንዲደረስ መጣር እንጂ በሌሎቹ ሀገሮች ላይ መግለጫ ማውጣት አይደለም። በነገራችን ላይ ግብጽ ይህንን መተዳደሪያ ጥሳ ማህበሩን ጥርስ የሌለው አንበሳ ያደረገችው በ1979 ዓ.ም. አሜሪካ ሀገር ውስጥ በሚገኘው ካምፕ ዴቪድ ላይ ከእስራኤል ጋር ስምምነት ፈርማ፣ በእስራኤልን ሀገርነት እውቅና ሰጥታ፣ የፍልስጤም ሀገርነትን እውቅና ነስታ የተወሰደባትን የሲናይ በረሃ ባስመለሰችበት ወቅት በአረብ ሊግ ማህበር ተወግዛ እስከ 1989 ዓ.ም ተለይታም ነበር። ግብጽ ብቻ ሳይሆን ብዙ አባል ሀገራት ለምዕራባውያን እጅ ሰጥተው ሌሎች ሲወረሩና ሲወድሙ በዝምታ ያየ ማህበር ነው። የቁም ፍዳ የሚያዩትን ፍልስጤሞችን በመደገፍ እስራኤልን የሚያወግዙት በመሽኮርመም ነው። ምንም እንኳ ካሉት 22 አባላት ሀገራት 11ዱ ብቻ አረቦች ቢሆኑም ብዙዎቹ ሲወድሙ እንዳላየ አይቶ ዝም ያለ ማህበር ነው። ለምሳሌ ሶሪያ፣ ሊቢያ፣ የመን፣ ሶማሊያ፣ ኢራቅ፣ ፍልስጤም የመሳሰሉት ወድመዋል። አሜሪካ በሁሉም ነገር ገብታ ስታማስል አንድ ቃል የማይናገር ማህበር፣ ኢትዮጵያ በራሷ ሀብት ላይ ግድብ ገድባ ለመጠቀም የምታደርገውን ጉዞ ደጋግሞ የሚያወግዘው ለከንቱ ውዳሴ ሲሆን፣ ራሷን የአረብ ብሔርተኛ ነኝ ለምትለው በተግባር ግን ላልሆነችው ግብጽ ለማስደሰት እንደሆነ ግልጽ ነው። ምንም አዲስ ነገር የለም። ግመሎችም ይሄዳሉ፣ ውሾችም ይጮኻሉ። ኢትዮጵያ ግስጋሴዋን የሚያቆማት የለም። ወደፊት ትቀጥላለች።